የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ የክልሉ ምክር ቤት ስድስተኛ ዙር አራተኛ የስራ ዘመን አራተኛ መደበኛ ጉባኤውን ሲያካሂድ ከምክር ቤቱ አባላት ለተነሱ ልዩ ልዩ ጥያቄዎችና ቀጣይ አቅጣጫዎች ማብራሪያ ሰጥተዋል። ከሰላምና ጸጥታ አንጻር ለተነሳላቸው ጥያቄ ምላሽ ሲሰጡ በክልሉ የሰፈነው አንጻራዊ ሰላም ለማስጠበቅ ባህላዊና ሃይማኖታዊ እሴቶችን መጠቀም ያስፈልጋል ብለዋል። ለዚህም ውስጣዊ ችግሮችን መፍታት የቀዳሚ ተግባር ሊሆን እንደሚገባን ያከሉት
በውስጣችን ያሉ ለሰላም መደፍረስ ምክንያት ሊሆኑ የሚችሉ ጉዳዮችን ፈጥነን እንፍታቸው። ቀዳሚ እሱ ነው። እኛ ውስጣችን ሰላም ከሆነ፣ የእኛ አንድነት፣ የእኛ ፍቅር የበለጠ ከሆነ፣ ለየትኛውም ጸረ ሰላም ኃይል፣ ለየትኛውም ሁከትና ብጥብጥ ለሚፈልግ ኃይል ቦታ የማንሰጥና ሽፋን የማንሰጥ ከሆን አቅም አያገኝም። በጣም አዳጊ ነገሮች አሉ። በጣም በተጨባጭ አዳጊ ሁኔታዎች እየተፈጠሩ ናቸው። ይህን ከፍ ማድረግ አለብን።
በክልሉ የተለያዩ አካባቢዎች ግጭት እንዲፈጠር የሚሹ የፖለቲካ ትርፈኞችን ከህዝቡ ጋር ሆኖ መታገል ያስፈልጋል ያሉት ርዕሰ መስተዳድሩም አሁን ላይ ከአጎራባች ክልሎች ጋር እየተሰራ ያለው ተግባር ፍሬያማ ስለመሆኑ አንስተዋል።
አጎራባች ክልሎች ጋር፣ ከኦሮሚያ ብሔራዊ ክልል ጋር፣ ከሲዳማ ክልል ጋር፣ ከማዕከላዊ ኢትዮጵያ፣ ከደቡብ ምዕራብ ኢትዮጵያ ጋር የጀመርናቸው ስራዎች አሉ። በጣም ጥሩ ስራዎች፣ እጅግ በጣም የከፋ ነገር እንዲፈጠር ሰዎች ቢሰሩም ቢያቅዱም ግን ደግሞ በጣም ወንድማማችነት ግንኙነት ስላለ ችግሮች እየፈታን የመጣንበት አግባብ አለ። ቀዳሚ የምናደርጋቸው በተለይ ከኦሮሚያ ጋር የጀመርነው ኮሬ፣ ቡርጂ፣ ኮንሶ፣ በጋሞ፣ ደቡብ ኦሞ በእነኚህ ዞኖች አካባቢ belt ላይ የሚንቀሳቀስ የታጠቀ የሸኔ ኃይል በጋራ የምንከላከለው፣ በጋራ መልክ እንዴት የምናደርገውን ስራ አጠናክረን ልንቀጥል ይገባል።
የንግድና ገበያ ስርዓቱን ህጋዊ ለማድረግ ስራዎች እየተሰሩ ቢሆንም ቀሪ ተግባራት በመኖራቸው ታች ድረስ ያለው መዋቅር ትኩረት ሊሰጥ ይገባልም ብሏል። ከነዳጅ ግብይት ጋር ያለው ህገ ወጥነት ግን ጊዜ የማይሰጠው ተግባር እንደሆነ ተመላክቷል።
ግን መንግስት ከፍተኛ ገንዘብ መድቦ ድጎማ አድርጎ የሚመጣው ገንዘብ፣ አሁን ትልቁ ችግር የሚመጣው ነዳጅ፣ ማአት ገንዘብ ወጥቶ የሚመጣው ነዳጅ እንዴት ነው የምናስተዳድረው የሚለው ነገር ደግሞ serious የሆነ ችግር ነው ያለበት። በተለይ ቤንዚን ጨምሮ በእኛ ክልል እየሆነ ያለው ማደያ መጥቶ ከማደያ ሌሊት እየተቀዳ እየወጣ ማደያ 100 ምናምን ብር የሚሸጠው ቤንዚን ውጪ 3 እጥፍ 4 እጥፍ ይሸጣል። ይሄ የሚሆነው ማደያ ባለቤቶች የኛ መዋቅር ደግሞ የንግድ መዋቅር አለ፣ የፖሊስ መዋቅር አለ፣ የሚተባበር፣ የሚያስተባብር፣ የሚያሳልጥ ሰው ማለት አለ። ይህን በጋራ ልንፈታው ይገባል።
የደቡብ ኢትዮጵያ ክልል ሰፊ የመልማትና ኢንቨስተሮችን የመሳብ አቅም ያለው በመሆኑ ይህን አሟጦ በመጠቀም ተጠቃሚነት ላይ መስራት ያስፈልጋል ብለዋል ርዕሰ መስተዳድር ጥላሁን። መሬት ወስደው ወደ ልማት ያልገቡ ባለሀብቶች ላይም ጠንከር ያለ ውሳኔ ማሳለፍ እንደሚያስፈልግ ነው የተመላከተው።
በየከተማው በየገጠሩ በኢንቨስትመንት ስም መሬት ወስደው አጥሮ ያስቀምጡ ማዕት ባለሀብቶች አሉ። ማልማት አለባቸው። ቴክኖሎጂ ሊያሻግሩ ይገባል። የስራ ዕድል ሊፈጥሩ ይገባል። ገቢ ልናገኝ ይገባል። ማለሙት ግን ደግሞ ወስደን ለሚያለሙ መስጠት አለብን እና እዚህ ላይ አቋም ወስደን በኢንቨስትመንት ቦርድ ወስነን ተጨባጭ ለውጦች ልናመጣ ይገባል።
አሁን ላይ በተለያዩ ዞኖች የሚስተዋሉ ከደሞዝ ጋር ተያይዞ የሚነሱ ችግሮች ከተማዎች በራስ አቅም መሰብሰብ ያለባቸውን ገቢ ያለመሰብሰባቸው አመክንዮ በመሆኑ የውስጥ ገቢን ማሳደግ እንደሚያስፈልግ ርዕሰ መስተዳድሩ ጠቅሰዋል።
መፍትሄው የውስጥ ገቢያችንን ከፍ አድርገን እንዲሰበሰብ ማድረግ አለብን። ወጪ መቀነስ አለብን። ቀዳሚ ለመንግስት ሰራተኛ ደሞዝ ሊከፈል ይገባል። ስራዎቻችን መስራት የምንችለው የተቀጠረ መንግስት ሰራተኛ ደሞዙን ማግኘት አለበት ግዴታ። አላስፈላጊ ስራ ሳይሰራ ደሞዝ የሚከፈልለት መንግስት ሰራተኛ ካለ ቆም ብለን ማየት አለብን። አለ check አድርጎ እስኪ በየቦታው እኛ ሪፖርት የሚያመላክተው እሱን ነው። ይሄን ሰሞኑን እየገመገምን ነበር። ለሁለት ቀበሌ ስንት አመራር ነው ያለው? ማአት አመራር ነው ያለን። በከተማ ደረጃ በወረዳ ደረጃ አላስፈላጊ መዋቅር ነው ዘረጋ ነው።